ሰላም አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። እንግዲህ አፈናው ቀጥሏል። ዛሬ ደግሞ ታዋቂዋን ጋዜጠኛ አፍነዋታል። ሌላው የፋኖ መግለጫ ነው። የፋኖ መግለጫ እንግዲህ የጎንደር ፋኖ መግለጫ አውጥቷል ማለት ነው። ሌላው ቀጣዩ የኢትዮጵያ ፕሬዝዳንት ተብሎ እንግዲህ እየተወራለት አሜሪካኖችና ምናምን የተመረጠ ሰው አለ ማለት ነው። እስኪ እያንዳንዱ እንመለከተዋለን ማለት ነው። እስኪ ወደ ፋኖ እንሂድ። እንግዲህ ጀግናው የጎንደር ፋኖ ትግላችን ከእስከ 4 ኪሎ ነው ብሏል ማለት ነው። እንግዲህ እስከ ዛሬ ወደ ጁንታው ጋር ነበረ ትግል ያለው፣ ጁንታው ጋር ነበረ። ሙሉ አቅሙን ፋኖ ሙሉ ትግሉን ያደረገው ትግሬ ወራሪ ጋር ነበረ፣ ጁንታው ጋር። አሁን ደግሞ ከዚህ የመጣው ወራሪ ስላለ ትግላችን እስከ 4 ኪሎ ይቀጥላል ብሏል። እንግዲህ ፋኖ ማለት ነው። ትግል እስከ 4 ኪሎ ድረስ ማለት ነው። እንግዲህ ጥላት ያው ጥላት ነው። ጥላትን ሁሉንም በአንድ ተጋፍጦ ጨርሶ ወደ ልማት መምጣት ነው እንጂ የሚሻለው አንዱን አስቀርቶ አንዱን ደምስሶ አይደለም መሆን ያለበት። ስለዚህ ጀግናው የጎንደር ፋኖ እስከ 4 ኪሎ ነው ብሏል። እንግዲህ ይህንን የጎንደርን ፋኖ ትግል መቀላቀል አለበት። የጎጃምም፣ የሸዋም፣ የወሎም ማለት ነው። አንድ ፋኖ ነው መሆን ያለበት። መከፋፈል የለም። እንግዲህ የጎንደር ፋኖ እነ አጋዬን በባለፈው የወርቅ ሜዳሊያ ሸልሟቸው ነበረ። ተንኮል ነው የሚታወቅ ነው። ደግሞ አሁን አንዳንድ የሚወጡ ሚስጥራዊ ነገሮች ደግሞ እስከነ አጋዬ ድረስ፣ እስከነ አጋዬ አድማሱ ድረስ ትጥቅ ማስፈታት አለብን ተብሏል። ባህር ዳር ያለው ሙታን ማለት ነው። ስለዚህ ያንዳንዱ ፋኖ አንድ ነው መሆን ያለበት። አንድ ህዝብ ሆኖ ይህንን ጥላት ባህር ዳር የተቀመጠ ተላላኪ መደምሰስ ነው። በጣም የሚገርመው ነገር አብይ ወደ ውጭ ሲወጣ የሆነ ፕሮግራም ሰጥቷቸው ነው የሚሄደው። ለደመቀ መኮንን፣ ለተለያዩ ለነዚህ ለሚኒስትሮቹ ሰጥቷቸው ነው የሚሄደው አጀንዳ። ልክ እሱ ወደ አፍሪካ ጉብኝት፣ ወደ አፍሪካ ለስብሰባ ለምናምን ሲሄድ እነ ዘመነ ካሴንና የተለያዩ ጋዜጠኞችን የሚፈለጉ ሰዎችን አፍናችሁ አጽድታችሁ ጠብቁኝ ብሏቸው ነው ሄደው ማለት ነው። ይኸው ይዘዋል። አሁን ዛሬ መዓዛ ተይዛለች። መዓዛ መሐመድ እንግዲህ ታዋቂዋ ጋዜጠኛ፣ ስለ አማራ ሕዝብ የምትጮህ፣ እውነትን የምትናገር ታስራ ነበር በባለፈው። ዛሬም አፈኗት፣ ይኸው መልሰው አፍነዋታል ዛሬም ማለት ነው። እኔ እኮ ይህን ሁሉ ታስሮ ወደ የት እንደሚደረስና ምን እንደሚመጣ ነገር ነው እኔ ግራ የገባኝ። እስር ቤት ውስጥ በቃ በዚህማ አይነት አሁን እነሱ እያደረጉ ያሉት የፋኖ መሪዎችን፣ ተጽዕኖ የሚፈጥሩ ጋዜጠኞችን ነው እያሰሩ ያሉት። ይቀጥላል ደግሞ ወደ ታች ነው የሚወርደው። እነዚህ የሚናገሩ ከታፈኑ በኋላ፣ የሚናገሩትን ካፈናቸው በኋላ ወደ ታች ያለውን እንዘልቅበታለን ነው በቃ። የሚቀራቸው የለም። እኔ እንጃ የት እንደሚያደርጉት። ከተፈናቃዩ በላይ እስርተኛው ሊበዛ ነው አማራ ክልል። በቀን ቢያንስ አማራ ክልል እስከ 500 600 ሰው ነው በአሁኑ ሰዓት የሚታሰረው አፍነው የሚወስዱት። በቃ አሁን መዓዛ ምን አደረገች? የተናገረችው አማራ እየተፈናቀለ ነው፣ እየሞተ ነው፣ እየራበው ነው ያለችው። ይሄው ዛሬ አፈፍ አድርገው አሰሯት፣ አፍነው ወሰዷት ማለት ነው። ስለዚህ ፋኖ መታገል ያለበት ካሁን በኋላ እስከ 4 ኪሎ ነው። በቃ እኛ የአማራ ሕዝብ ኢትዮጵያዊ ከሆነ ስልጣንም ይገባዋል እንጂ ሁልጊዜ በእነዚህ በተላላኪዎች 4 ኪሎ ቁጭ ብለው እነሱ በተላላኪ መመራት የለበትም። የአማራም ሕዝብ ወካይ ማግኘት አለበት። እሱም የሚወክለው እኔን ይወክለኛል የሚለውን ሰው መርጦ ማስቀመጥ አለበት እንጂ ከህወሓቶች ጀምረው ቁጭ ያሉ ሽማግሌዎች ህዝቡን ማሰቃየት የለባቸው። ከነ መለስ ዜናዊ እኮ የጀመሩ ናቸው እነ ደመቀ መኮንን። እነዚህ የአማራ ክልል የተቀመጡ ተለወጥን ብለው ያልተለወጡ ዱክማኖች ናቸው። ተለውጠናል፣ እነ ደመቀ መኮንን ይቅርታ ጠይቀናል፣ የአማራን ህዝብ በድለነዋል፣ ዘርፈነዋል፣ ካሁን በኋላ ደግመን አናጠፋም ብለው ቃል ገብተው ሲያበቁ ነው አሁን የከዱት። እነ ደመቀ በነመለስም ሰዓት አሉ።
ይሄ ሰካራሙም ነበረ። አሁን የፌዴሬሽን ምክር ቤት የሆነው የሰካራሙ ባህር ዳር ሰክሮ ሰው የገጨ የነበረው ማለት ነው። በነመለስ ሰዓትም ነበሩ። የነመለስን እግር የሚያጥቡ ነበሩ። በነ ኃይለ ማርያም ሰዓት ነበሩ። ይሄ አሁንም በአብይ ሰዓት አሉ። አብይ ወደ ውጭ ሲወጣ፣ አብይ ወደ ውጭ ወጥቶ ያል ኦፕሬሽኑ ይጀመራል ነው በቃ። የተለያየ የአማራ ክልል እነዛ ባለስልጣኖች የሞቱት እሱ ወጥቶ ነው። አብይ ወደ ውጭ ሲወጣ በቃ እሱ አዘጋጅቶ ነው የሚወጣው። ይሄን ይሄን ያዙ፣ ይሄን ይሄን ግደሉ ብሎ ነው የሚወጣው። አሁን ግን ፋኖን ነበረ፣ ፋኖን ደምስሳችሁ ጠብቁኝ ነበር ያለው፣ አልተቻለም። ይሄው በጎጃም ዘመነ ካሴን ይዛለሁ ብሎ የገባው መከላከያ አልተሳካለትም። በአሁኑ ሰዓት ዘመነን ማግኘት ቀርቶ አይደለም፣ ባይኑ ባይኑ ማየትም አይችልም። ዘመነን መያዝ ቀርቶ አይደለም ዘመነ ካሴ። ስለዚህ አልተሳካላቸውም ማለት ነው። አብይም አልተሳካለትም። በስተመጨረሻ አማራ ያሸንፋል፣ የታወቀ ነው። ፋኖ እስከ 4 ኪሎ ብሏል። ከአሁን ቀጥሎ የአማራ ሕዝብ መታገል ያለበት 4 ኪሎ ድረስ ነው። በቃ ስልጣን መያዝ ነው። ስልጣን መያዝ ነው። በቃ ስልጣን ይገባዋል የአማራ ሕዝብ። 4 ኪሎ ቁጭ ብሎ የአማራ ሕዝብ ሁል ሁል ጊዜ እናቶች ማልቀስ የለባቸው፣ መሰቃየት የለባቸው። ስለዚህ ስልጣን ይገባዋል። ስልጣን መያዝ አለበት። የሀገሪቱ ጠቅላይ ሚኒስተር መሆን አለበት ከአማራ ክልል የወጣ ማለት አንድና አንድ ነው ይሄ እንጂ እነሱ እዛ ቁጭ ብለው ይሄንን ያዘው፣ ይሄንን ግደለው፣ ይሄንን ጨፍጭፈው፣ ይሄንን እያሉ ቁጭ ብለው ህዝብ ማለቅ የለበትም በእነሱ። ስለዚህ የአማራም ህዝብ ተወካይ ይፈልጋል ማለት ነው። ተወካይ ይፈልጋል። ስንት ዓመት ይሙት ይሄ ህዝብ፣ ስንት ዓመት ይፈናቀል? ይሄው 40 ዓመት በለጠው በስቃይ። ከህዋቶች ከጫካ ከመጡ ጀምረው ይሄ ህዝብ ይሰቃያል፣ ይሞታል፣ በያለበት ይሰደዳል። የማይደረገው ነገር የለው። ስለዚህ ከአሁን በኋላ ፋኖ መታገል ያለበት ለስልጣን ነው። ለስልጣን እስከ 4 ኪሎ ድረስ ለመድረስ ነው መታገል ያለበት። ትግሉ ያ ነው መሆን ያለበት እንጂ ማንም እየመጣ መጨፈሪያ፣ የማንም መጨፈሪያ መሆን የለበትም የአማራ ህዝብ። አሁን እኮ ታዋቂ ለመሆን ከፈለገ፣ በኢትዮጵያ ፖለቲካ መታወቅ ከፈለገ አንድ የኢትዮጵያ አክቲቪስት ወይንም የኢትዮጵያ ፖለቲካ መጀመሪያ ማድረግ ያለበት የአማራን ፖለቲከኞች መሳደብና የአማራን ህዝብ መሳደብ ነው። ይሄ አንድና አንድ ነው። ይሄን ከተሳደበ በኋላ ነው የኢትዮጵያ ብሔር ብሔረሰቦች ወይም ህዝቦች የሚቀበሉት። አማራን ካላዋረደ ካልተሳደበ ታዋቂነት አያገኝም ማለት ነው። ይሄው መጥቀስ ይቻላል። እነ ጀዋር መሐመድ አማራን ሲሰርቡ ሲያንጓጥጡ የነበሩ ይሄው አሁን ታዋቂ ሆነዋል። ሌላው ተቀጣዩ እንግዲህ ቀጣዩ የኢትዮጵያ ፕሬዝዳንት የተባለ የሚወራለት እንግዲህ ያው ጀዋር ቀጣዩ የኢትዮጵያ ጠቅላይ ሚኒስተር ይሆናል እየተባለ ነው። በባለፈውም በቃለ መጠየቁም ሰምታችሁ እንደሆነ ከጀዋር ሰምተነው ማናቀው የአማራ ፍቅር፣ የፋኖ ፍቅር፣ ኢትዮጵያ ኢትዮጵያ ሲል እኔ ለመጀመሪያ ተሰማ ነው ጀዋርም ማለት። ስለዚህ ከጅማ ወደ አርሲ ማለት ነው ነገሩ። አንዳንድ የኦሮሚያ አክቲቪስቶች እኮ ተናግረዋል። ከእንግዲህ በኋላ የኢትዮጵያ ጠቅላይ ሚኒስተር መሆን ያለበት ኦሮሞ ብቻ ነው፣ አንድና አንድ ብለዋል። ግን የኦሮሞን ህዝብ አይወክሉም እነዚህ ሰዎች። በነገራችን ላይ የኦሮሞ ህዝብ የዋህ ህዝብ ነው፣ ምስኪን ህዝብ ነው። ህዝቡ እንደ ህዝብ ግን እነዚህ ፊት ፊት ላይ የሚያወሩትና የሚናገሩት እጅግ በጣም አደገኛ ዘረኞች ናቸው። ስለዚህ እየታጨ ያለው አሁን ጆሃር ነው ማለት ነው። አሁን እንግዲህ ጆሃር እየታጨ ነው ደግሞ ለቀጣዩ የኢትዮጵያ ፕሬዝዳንት ወይም ጠቅላይ ሚኒስተር ጆሃር መሐመድ እየተባለ ነው፣ እየተናፈሰ ነው። በውጭ ያሉ ጋዜጦችም እየዘገቡ ነው። ቀጣዩ የኢትዮጵያ ጠቅላይ ሚኒስተር እየተዘጋጀ ነው እሱ። አይታችሁ እንደሆነ ኢትዮጵያ ኢትዮጵያ እኔ በጣም ነው የገረመኝ እኮ። አንዳንድማ የኦሮሞ አክቲቪስቶች ራሱ ገርሟቸው በጀዋር ላይ ተነስተውበታል ማለት ነው። በጣም ተነስተውበታል። አሜሪካ ያሉ የኦሮሚያ አክቲቪስቶች ጆሃር ከመቼ ወዲህ ነው ኢትዮጵያ ኢትዮጵያ ብሎ እንደዚህ ያለው ብለው እነሱ እንግዲህ እንደሚታወቀው የኦሮሞ አክቲቪስቶች እነዚህ ፊት ፊት ላይ ያሉት ኢትዮጵያ ሲባል ያማቸዋል። አዲስ አበባ ሲባል በጣም ነው የሚያማቸው፣ አይወዱም። እና ጁሃር ኢትዮጵያ ለኢትዮጵያ እድገት ለኢትዮጵያ ልማት ሲያወራ እኔ ራሱ በጣም ነበር የገረመኝ። ለካ የተዘጋጀ ሌላ ጉድ አለ ማለት ነው። እኔ ጆሃር ኢትዮጵያዊ ነው፣ ስልጣን ያግኝ ችግር የለም። የአማራ ጥያቄ ጆሃር ይመልሰዋል ወይ ነው እንግዲህ። ጆሃር በፊት ሲያወራ የነበረው እንግዲህ አዲስ አበባ የኦሮሞ ናት፣ ወሎ የኦሮሞ ነው ይሄ ነበረ ሲባል፣ አሁን መጥቶ ኢትዮጵያ ኢትዮጵያ ብሎ እንደዚህ ከላይ ቢያለብሰን እኛ አንሰማም። አብይም እኮ መጥቶ ነው ኢትዮጵያ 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 ብሎ ያረገልን። አሁን የአማራን ሕዝብ ቂጡን የወጋው የዛን ሰዓት ባንዲራ ይገትት ነበር የአማራ ሕዝብ። የኦሮሞ ማህበረሰብ ጆሃርን አልተቀበለውም ነበር የዛን ሰዓት። እነሱ ነቅተው ነበር። ለካ ቀድመው አብይን ያውቁት ነበር ማለት ነው ስራውን። የአማራ ሕዝብ ግን አያውቅም። ወጥቶ ኢትዮጵያ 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 ሲል አሚን ብሎ ተቀበለ የአማራ ሕዝብ። ይኸው አሁን እየተወጋ ነው ያለው ማለት ነው ቂጡ። አሁንም ጆሃር መጣና እንዳውም ድጋፍ ለፋኖ ኢትዮጵያ ስለ ሀገሪቱ ወደፊት ጣፋንታ ስለሚሰራው ነገር ሲያወራኝ እኔ ሲያወራ በጣም ገረመኝ። እኔ ለካ ታክቲኩ ምንድን ነው? የአማራን ህዝብ ግለበው ነው በቃ። አሁንም ኢትዮጵያ በል ጆሃር፣ ኢትዮጵያ ካላልክ ስልጣን አይሰጥህም ተብሎ ተነግሮታል። መጥቶ ኢትዮጵያ ኢትዮጵያ ስለ ኢትዮጵያ ልማት ሲያወራ ከመቼ ወዲህ ነው ጆሃር ደግሞ ስለ ኢትዮጵያ ኦሮሚያ እያለ ነበር የሚያወራው? የኦሮሞ ጥያቄ አልተመለሰም ነበር የሚለው። አሁን ደግሞ ስለ ኢትዮጵያ ሲመጣ እኔ ገርሞኝ ነበረ። ለካ እና አብይ እያደራጁ ነው፣ እያሳደጉ ነው። ሌላ ማለት ነው። አብይ ከጁንታው ጄኔራሎች ጋር ይነጋገራል። ከህወሓት ባለስልጣኖች ጋር በደንብ ነው የሚነጋገረው። በስነ ስርዓት ያወራል። ከነ ጆሃር ጋር በስነ ስርዓት ነው የሚያወራው። እሱ በውስጡ ያለው ጥላቻ አማራ ነው። ይኸው እያሳየ ነው፣ እሱ እያሳየ ነው፣ እያስጨፈጨፈ ነው ህዝቡን ማለት ነው። እና ስለዚህ ንቃ የአማራ ህዝብ፣ አሁንም ንቃ፣ ንቃ። አሁንም ኢትዮጵያ በኢትዮጵያ ስም ገብተው ኢትዮጵያ ሲሉህ አቤት እያልክ እየተቀበልክ እንዳትወጋ አሁንም ወደፊት የቤት ስራ ይጠብቅሃል። እና አድማጭ ተመልካቾቼ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።